ዮሐንስ አፈወርቅ ድርሳን 34 ላይ የተናገረው ወደኋላ በተረጉሙት የጠብ መነሻው፣ የክርክር መነሻው፣ የብስጭት መነሻው፣ የዱላ የመጋደል መነሻው፣ የሀገር መፍረስ መነሻው ድንቁርና ነው። እንዳናውቅ እየተደረገ ወጣቱ እንዳያውቅ እግዚአብሔር ያሳያችሁ። Library ዎች አይገነቡልንም በየከተማው፣ ቤተ መጻሕፍትን አያቋቁምም። መንግስትም ቢሆን ምን የሚደረግልን? ስለነ ማንቸስተር፣ ስለነ ሊቨርፑል፣ ስለነ አርሴናል ይወራልን። ይህ እኮ በጣም ይሄ የሚወራበት የአየር ሰዓት ኢትዮጵያ ሳተላይት የአየር ሰዓት የተከራየችው በብዙ ሚሊየን ዶላር ነው የተከራየችው። ልጆቿ የሚደነዝዙበትን የአየር ሰዓት ማለት ነው። ለቤተ መጻሕፍት ለንባብ ግን አልተመደበም። እኔ ነግሬያችኋለሁ፣ ሀገርን የሚያድነው እውቀት ነው። ትውልድን የሚያወጣው እውቀት ነው። እንዴት እንደው ትዳር የሚፈርሰው ምንድን ነው? እውቀት ስለጠፋ ነው የሚፈርሰው። ዝም ብሎ ሴት መሆኗን አይቶ ነው የሚያገባት እንጂ ሚስት ማለት ምን ማለት እንደሆነ አይቶ አያገባም፣ አያውቅም። ወንድ ስለሆነ ታገባለች እንጂ ባል ምንድን ነው? ለባል የሚሰጠው ክብር ምንድን ነው? የማግባት ትርጉሙ ምንድን ነው? ሳይገባው ይገባል። ሳይገባው ገብቶ አደናግሮ ትዳሩን ይወጣል። ፍርድ ቤት ብትሄዱ ብዙ የሚካሰሰው የቁጥር ብዛት ክርስቲያን ባለትዳር ሌሎች አይደለም። ይሄን ሁሉ ለምንድን ነው? ሳያውቅ ገብቶ። ካህናቱ፣ ዲያቆናቱ፣ ሌላ ሁሉ ጠብ የሚፈጥረው ምንድን ነው? ሳያውቀው ገብቶ። እና እግዚአብሔር ያሳያችሁ፣ እወቁ። በሞቴ ህዝቡ ጌታ እንዲህ ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። አገርን የሚያጠፋው አለማወቅ፣ እንዲሁ አለማወቃችን መሳቂያ መሳቂያ መሳቂያ። ሊቅነት ኢትዮጵያዊነት ነበረ። ድንቁርና የኢትዮጵያውያን መልክ አይደለም። ሄሮዶቶስ እንኳን የታሪክ ጸሐፊው እንኳን ሲለው ኢትዮጵያውያን ጨዋታ አዋቂዎች ቤታቸውን ከመንገድ ዳር ሰርተው የወጣ የወረደውን በሞቴ እያሉ የሚያበሉ ምስጢር የሚያውቁ ናቸው። ሰውነታቸውን የሚያድሱበት ንጹሕ ውሃ ያላቸው ናቸው ኢትዮጵያውያን ብሎ ነበር የጻፈ። የእኛ መገለጫችን እውቀት ነበረ። ዛሬ ግን ድንቁርና ሆነ፣ አለማወቅ ሆነ፣ ፈዛዛነት ሆነ። እና እንዲሁ በሞት ያነቡ መጽሐፍ መግዛት ልምድ፣ የመጽሐፍ እቁብ ግቡ። በቃ 10 10 ብር ጀምሩና 20 ብር ዛሬ ጀምራችሁ ስትሄዱ ከንስሐ አባታችሁ ጋር እነ መላከ ብስራትም አሉ። ሁላችሁም ይሄን ርዕሰ ጉዳይ እየተወያያችሁበት እንድትሄዱ የቤት ስራ።